በኢትዮጵያ ፕሪሚየር ሊግ ዜና ጀምራለሁ። የኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ከዛሬ ጀምሮ ይከናወናሉ። ዛሬ 9 ሰዓት ላይ ወልዋሎ አዲግራት ዩኒቨርሲቲና ደቡብ ፖሊስ የሚያደርጉት ጨዋታ ይጠበቃል። ሁለቱ ክለቦች ሁለት ሁለት ጨዋታዎችን ያደረጉ ሲሆን ወልዋሎ በሁለቱ መሸነፉ ይታወሳል። ደቡብ ፖሊስ በአንጻሩ አንዱን ተሸንፎ በአንዱ ድል ቀንቶት ነው ዛሬ ፕሪሚየር ሊግ መርሃ ግብሩን የሚያደርገው። ነገ በተመሳሳይ 9 ሰዓት ላይ አምስት ጨዋታዎች ሲደረጉ አዳማ ከተማ ከሐዋሳ ከተማ በአዳማ አበበ ቢቂላ ስታዲየም፣ ወላይታ ድቻ ከመቀለ 70 እንደርታ፣ ፋሲል ስፖርት ክለብ ከኢትዮጵያ ቡና ጋር ጨዋታቸውን ያደርጋሉ። በአዲስ አበባ ስታዲየም ደግሞ ቅዱስ ጊዮርጊስ ሽረ እንዳስላሴን 10 ሰዓት ላይ የሚያስተናግድ ይሆናል። ጅማ አባጅፋር ከድሬዳዋ ከተማ እንዲሁም ደደቢት ከመከላከያ የሚያደርጓቸው ጨዋታዎች በካፍ መርሃ ግብር ምክንያት ለሌላ ጊዜ የተራዘሙ መርሃ ግብሮች ናቸው። የአደይ አበባ ብሔራዊ ስታዲየም የመጀመሪያ ምዕራፍ ግንባታ 95% መጠናቀቁ ተገለጸ። የመጀመሪያው ምዕራፍ በአጠቃላይ 2.47 ቢሊዮን ብር ይፈጃል ተብሏል። ሁለተኛው ምዕራፍ የስታዲየም ግንባታ ለማስጀመርም በዝግጅት ላይ እንደሚገኝ ለማወቅ ተችሏል። ተጨማሪውን አብረን እንከታተል። በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ የሚገኘው ይህ የአደይ አበባ ብሔራዊ ስታዲየም ግንባታው ከተጀመረ 35 ወራትን አስቆጥሯል። ባለቤቱ የፌዴራል ስፖርት ኮሚሽን ሲሆን የቻይና ስቴት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ግንባታውን እያከናወነው ነው። አማካሪው ደግሞ ኤምኤች ኢንጂነሪንግ። በተያዘለት የድርጊት መርሃ ግብር መሰረት የመጀመሪያው ምዕራፍ የስታዲየም ግንባታ ባለፈው ሰኔ ወር መጠናቀቅ ነበረበት። በኢፌዴሪ ስፖርት ኮሚሽን የስፖርት facility ዳይሬክቶሬት ዳይሬክተር የሆኑት ኢንጂነር አዝመራ ግዘው ምክንያቱን ይናገራሉ።
ያልተጠናቀቀበት ምክንያት ከክፍያ ጋር ተያይዞ ከ foreign currency ጋር የዶላር እጥረት ስለነበረ ክፍያ ተሰርቶላቸው በወቅቱ አልተከፈለም። እቃ ደግሞ አብዛኛው የ finishing ስራዎች የነበሩት ከውጭ ነው። Structure ኡ already አሁን ባለው ቁመና ላይ በተባለው ጊዜ ተጠናቆ ነበረ። እነዚህን ስራዎች ቤት ውስጥ የሚገጠሙ ስራዎች፣ የ finishing ስራዎች በሙሉ ከውጭ የሚመጡ ናቸው።
አሁን ላይ የስታዲየሙ የመጀመሪያ ምዕራፍ ግንባታ 95% ደርሷል። ስታዲየሙ የፊፋና የደብሊውኤፍን ስታንዳርድ አሟልቶ በመሰራት ላይ ሲሆን አሁን በዋነኝነት ከመጀመሪያው ምዕራፍ የሚቀረው የመጫወቻ ሜዳና የትራክ ስራዎች እንደሆኑ ነው አቶ አዝመራ የሚናገሩት።
የመጀመሪያው phase የ structure ነው። ሙሉ ለሙሉ ይህን የኮንክሪት ስራ የመስራት፣ ቤት ውስጥ ደግሞ ብሎኬት የመስራት፣ የነዛን የ partition ብሎኬቶች የ finishing ስራ የመስራት፣ የቤት ውስጥ ደግሞ የ finishing ስራዎች አሉ። በር፣ መስኮት የመግጠም፣ የጣራ ስራ፣ እነዚህ ሁሉ በ first phase የተካተቱ ነው እና ሜዳም የመስራት የ first phase ስራዎች ናቸው። እነዚህ ስራዎች አብዛኛው የ structure እና የ finishing ስራዎች ተጠናቆ የቀረው ነገር ቢኖር ይሄ የሜዳ ስራ ነው ማለት ነው። እሱ እየተሰራ ነው።
የመጀመሪያውን የግንባታ ምዕራፍ ለማጠናቀቅም የ2.47 ቢሊዮን ብር በጀት ተመድቦለታል። እስካሁን ባለው ሁኔታም 2 ቢሊዮን አካባቢ እንደጸደቀ ነው ኢንጂነር አዝመራ ግዘው የሚናገሩት። ስታዲየሙ የአካል ጉዳተኞችንም ታሳቢ በማድረግ ከ basement ኡ ተነስቶ የሚቀመጡበት ወንበር ድረስ የሚያደርስ ሰባት አሳንሰርም የሚገጠምለት ይሆናል። ወንበር ተከላና የጣሪያ ስራን ጨምሮ ሌሎች በሁለተኛው ምዕራፍ የሚከናወኑ ስራዎችን በቅርቡ ይጀመራሉ ነው የተባለው።
ስቴዲየሙ ጣራ የማልበስ የ fiber glass ያው አደይ አበባ በተባለው ዲዛይኑ ላይ ባለው መሰረት ጣራውን የማልበስ ስራም የ second phase ስራ ነው። ሌላው የ field ስራ የምንለው ነው። Field ስራ ግቢውን ሙሉ ለሙሉ ለመኪና parking፣ ለእግረኛ መሄጃ፣ እነዚህ ስራዎች ሙሉ ለሙሉ የሚሰሩት በዚህኛው field ነው።
60,000 ተመልካቾችን በወንበር የሚያስተናግደው ይህ የአደይ አበባ ብሔራዊ ስታዲየም በ2008 ዓ.ም በታህሳስ ወር ነበር የተጀመረው። ግንባታው በአጠቃላይ በ48.8 ሄክታር መሬት ላይ የሚያርፍ ሲሆን አጠቃላይ ስታዲየም ውስጥ ያለው ደግሞ 95,000 ካሬ ሜትርን የሚሸፍን ይሆናል። የአደይ አበባ ብሔራዊ ስታዲየምን ጨምሮ በባህር ዳርና በመቀሌ ስታዲየሞች ጉብኝት ያደረጉት የባህልና ቱሪዝም ሚኒስቴር ሚኒስትር ዴኤታ አቶ ሀብታሙ ሲሳይ ስታዲየሞቹ በጥሩ ቁመና ላይ ይገኛሉ ብለዋል። ከዚህ ባሻገር ግን በየደረጃ ያሉ የስፖርት አመራሮች የስፖርት ማዘውተሪያ ግንባታ ላይ ትኩረት እንዲያደርጉ ጠይቀዋል። ሚኒስትር ዴኤታው
ስፖርት ቦታ space ይፈልጋል። በዚህ መሰረት ባህር ዳር ላይ ያለው ስቴዲየም ጎብኝተናል። በጣም ጥሩ ደረጃ ላይ ነው ያለው። ኢትዮጵያ በ2020 የቻን ውድድር የምታስተናግድ በመሆኑ ከተመረጡ ስቴዲየም አንዱ የባህር ዳር ነው። መሰረታዊ እንትኑ የተሟላለት ነው። ትንሽ comment የተደረገው ከሳር ጋር ተያይዞ ያለው ነው።
እንደዚሁም የመቀሌ ስቴዲየም በጥሩ ሁኔታ ላይ ከ60% በላይ ነው የደረሰው። እሱም እየተፋጠነ ነው የሚገኘው። ዛሬም እዚህ አሁን እያየን ያለ ነው የብሔራዊ ስቴዲየም በጥሩ ቁመና ላይ የመጀመሪያው የምዕራፍ ግንባታው እየተሰራ ነው ያለው። ግን ከዚህ በላይ ስቴዲየሞቹ ለተወሰኑ ውድድሮች ለሀገር በጣም ጠቃሚ ናቸው፣ በጣም አስፈላጊ ናቸው። በዚህ አጋጣሚ እንደ ባህልና ቱሪዝም ሚኒስቴር ማስተላለፍ የምንፈልገው በየደረጃው ያለው ስፖርትን የሚመራ፣ ከሁሉም በላይ በበላይነት የሚመራ የስፖርት ምክር ቤቶቹ ናቸው፣ መንግስታዊ አደረጃጀትም። ስለዚህ ለወጣቱ እና ህዝቡ በሚማርበት፣ በሚሰራበትና በሚኖርበት አካባቢ በስፖርቱ ውስጥ እንደየፍላጎቱና በግልም ይሁን በቡድን ተሳትፎ ማድረግ እንዲችል የስፖርት ማዘውተሪያ ስፍራዎች ሊስፋፉ ይገባል።
ወደ ውጭ ስፖርታዊ ዘገባዎቻችን።